እድሜያቸው ከ4 እስከ 5 የሆኑ ልጆች አካባቢያቸውን መቃኘት፣ መጫወት ብቻ ሳይሆን ለትምህርት ቤት የሚዘጋጁበት፣ ዲስፕሊን የሚማሩበት፣ ጓደኝነት የሚገነቡበት ዘመን ወይም ወቅት ነው። ይህ ጊዜ ልጆች ራሳቸውን የቻሉ ሰዎች ለመሆን የሚጣጣሩበት፣ የሚያስቀጣና የሚያስወድስ activity ለይቶ ማድረግ የሚጀምሩበት ነው። በዚህ እድሜ ወላጆች የሚሰሯቸው ስህተቶች አሉ፣ ከባባድ ስህተቶች። እነዛን ስህተቶች በማረም እና በሳይኮሎጂ የተደገፉ የልጅ አስተዳደግ ጥቆማዎች በዚህ ቪዲዮ እናያለን። አብራችሁን ቆዩ። የመጀመሪያው ልጆች ከ4 እስከ 5 ዓመት በሚሆናቸው ጊዜ ወላጅ ሊረዳ የሚገባው የመጀመሪያው ልጆች በዚህ ጊዜ የትምህርት ቤት ዝግጅት የሚያደርጉበት እንደሆነ understand ሊያደርጉ ይገባል። ወላጆች፣ አሳዳጊዎች structured ለሆነ ትምህርት ፍላጎት የሚጀምሩበት፣ የሚያሳዩበት ወቅት ነው። ምናልባት አስተውላችሁ ከሆነ ፊደላትን መለየት፣ ቁጥር ማወቅ፣ ትናንሽ ትዕዛዛት መቀበል እና ከዚህ በፊት ከነበራቸው 10 ቦታ መርገጥ ረጋ ብለው ረዘም ላለ ጊዜ የመቀመጥ tendency የሚያሳዩበት፣ መቀመጥ የሚወዱበት አይነት ጊዜ ነው። እና ይህ እድሜ ከአንድ በላይ ትዕዛዝ በአንድ ጊዜ የመረዳት ችሎታም ይኖራቸዋል ልጆች። በምሳሌ እንመልከት። የትምህርት ቤት ቦርሳህን አስቀምጥና እጅህን ታጠብ። ይህ እንግዲህ ሁለት ትዕዛዝ ነው አይደል? አንደኛ የትምህርት ቤት ቦርሳህን አስቀምጥ ነው። ሁለተኛ ካስቀመጥክ በኋላ እጅህን መታጠብ ይኖርብሃል ምሳ ከመብላት አስቀድሞ። እንደዚህ ያሉ ትዕዛዛትን በአንዴ የሚሰጡ ሁለት ትዕዛዛት የማወቅ፣ የመረዳት እናም የመተግበር ችሎታ የሚኖራቸው ወቅት ነው። ይሄ ሁለት ትዕዛዝ ማለት ነው። ይሄ እድሜያቸው ማለት ነው። እና ትዕዛዙ እንዳልኳችሁ የቤት ውስጥ ስርዓትና የትምህርት ቤት ተግባር ነው። ይህንን ግን በአንዴ የሚረዱበት ጊዜ መሆኑን ወላጅ understand አድርጎ እንደዚህ ያሉ ነገሮችን ሁለት ትዕዛዛት አንድ ጊዜ ማዘዝን ለልጆች brain ም ለልጆች ጭንቅላትም ሰፋ አድርገው እንዲያስቡ ስለሚያደርጋቸው እንደዚህ ያሉ ነገሮችን ማለማመድ እጅግ important ነው። ሁለተኛ ጠንካራ የሆነ attention እና memory፣ ይሄ የማስታወስ ችሎታቸውም የሚጎለብትበት እድሜ ነው። ከ4 እስከ 5 ምን ማድረግ ይጀምራሉ? የትምህርት ቤት ታሪኮች ማስታወስ፣ ቁጭ ብሎ የቤት ስራ መስራት፣ ከወትሮ በተለይ ዘርዘር ያሉ ጥያቄዎችን ቤተሰብን፣ ወላጅ አሳዳጊን መጠየቅ የሚጀምሩበት ጊዜ ነው። በዚህ ጊዜ ወላጅ ማድረግ ያለበት የተረት መጽሐፍ፣ መንፈሳዊ መጽሐፍ የሚሆን የተረት መጽሐፍትን፣ አለማዊውን ማለቴ ነው፣ ቢሆን ካነበቡ በኋላ ታሪኩን እንዲገጣጠሙ ልጆች እስቲ ንገረኝ፣ ከዚህ በኋላ ምንድነው የተከሰተው እያሉ መቀጠል፣ እነዚህ ያሉ ጥያቄዎችን ደጋግሞ ማንሳት ልጆች ምንድነው ለጉዳዩ ምን አይነት ትኩረት ሰጥተው እየተከታተሉ እንደሆነና ነገሮችን እንዴት አስታውሰው፣ memory ያቸውን ማለት ነው፣ እንዴት አስታውሰው ታሪኮችን ገጣጥመው መተረክ የሚችሉበትን ችሎታ ማጥኛ ማወቂያ ስልት ነው ማለት ነው። እና የሆነ ታሪክ ንገሯቸው፣ አንብቡላቸው። ከዛ ታሪኩን መሀል ላይ ቆርጣችሁ ከዚህ በኋላ ምንድነው የሆነው፣ እከሊት ከዚህ በኋላ ምን አደረገች እያሉ እንደዚህ ያሉ ጥያቄዎችን መጠየቅ ይሄ እድሜያቸው attention ኣቸውና memory ያቸው develop የሚያደርግበት ወቅት ስለሆነ ያንን መፈተን የወላጅ ትልቁ ኃላፊነት ነው። ሶስተኛ ይሄ ጓደኝነትና ከቤት ውጭ ያለ እንትን፣ ከቤት ውጭ ያሉ ሰዎች በጣም በልጆች ጭንቅላት ውስጥ ትልቅ ትኩረት የሚያገኙበትም እድሜ ነው ይሄኛው። አስተውላችሁ እንደሆነ ከእናት አባት በበለጠ ስለ ጓደኞቻቸው፣ ስለ ትምህርት ቤት ጉዳዮች የማውራት፣ more ስለ ጓደኞቻቸው ልዩ ትኩረት የመስጠት tendency ያሳያሉ። ዝንባሌ ይስተዋልባቸዋል በዚህ ጊዜ። እና ባቢ ምርጥ ጓደኛዬ ነው፣ ከእሱ ጋር እጫወታለሁ ማለት፣ ለምሳሌ ከጓደኛቸው አንዳቸውን ጠቅሰው ለይተው ምርጥ ብለው ወስነው ከእሱ ጋር እጫወታለሁ ብለው መወሰን፣ አሁንም እንደዚህ ያሉ ነገሮች ሲታዩ ማበረታታት ነው የሚኖርባችሁ። ለምን እንደመረጡ በመጠየቅ፣ ምርጥ ያሉበትን ምክንያት በመለየት ከእሱ ጋር እንዲጫወት መፍቀድ የወላጅ ሚና ነው ማለት ነው። እንደዚህ ያለ tendency ዎች ያሳያሉ። በስራዎች መተባበር፣ ለምሳሌ note በመጻፍ፣ assignment አብሮ በመስራት፣ አልፎ አልፎም ከጓደኞቻቸው ጋር ያው መጣላት ይኖራል። እንደዛ የሚያደርጉበት ጊዜ ነው። እና ለምሳሌ ከጓደኛዋ ጋር እየተጫወተች ድንገት ጥል ቢነሳ የአንቺ ሚና እንደ ወላጅ አለመግባባቶችና ግጭቶች በልጆች አለም በጣም normal እንደሆነ understand በማድረግ እንዲያድርጉ እንዲያታድርጉ ሳይሆን እስቲ ሁለታቸውንም ጠርታችሁ እስቲ ሁለታችሁም ነው ይህንን ችግር እንዴት መፍታት እንዳለብን የመፍትሄ አማራጮች አምጡ ብሎ በቁም ነገር እንዲያወሩ ልጆችን አስቀምጦ መጠየቅ። የተጣሉበት ጉዳይ አለ። ያንን የተጣሉበትን case present አድርገው ለእናንተ እንዴት ለዚህ ችግር መፍትሄ፣ ለምሳሌ በጨዋታ ከሆነ በጨዋታው ህግ ተጣልተው ከሆነ፣ በአሻንጉሊት ተጣልተው ከሆነ፣ ወይም አንዱ የአንዱን እቃ ወስዶ ከሆነ፣ ተበሻሽቀው ከሆነ ያንን ቁጭ አድርገው case ኡን present ለእናንተ እንዲያደርጉ እንዲያቀርቡ በማድረግ እስቲ ከእያንዳንዱ ከልጅሽም ከልጅሽ ጓደኛም የመፍትሄ ሀሳቦችን እንዲሰጥ እንዲያወራ መፍቀድ። በዚሁም ምንድን ታስተምራላችሁ መሰላችሁ? Problem solving skill ኣቸውን፣ ችግር የመፍታት ችሎታቸውን እና ለሌሎች ሰዎች ማዘንን፣ የሌላን ሰው ህመም እንደራስ አድርጎ ለመረዳት ልጆች የሚማሩት ከእንደዚህ ያሉ interaction ኖች ነውና አጋጣሚዎች፣ መስተጋብሮች ነውና ይህንን እንደ መልካም አጋጣሚ ወላጅ ተጠቅሞ ሊያግዝ ይገባል ማለት ነው። አራተኛ እና የመጨረሻው ልጅሽ በዚህ ጊዜው rule ኦችን፣ ህጎችን እና ኃላፊነቶችን በደንብ understand ያደርጋል በዚህ እድሜው ማለት ነው። እና ስለ ህጎች በደንብ clearly ይረዳል። ወይም በዚህ እድሜዋ ልጅሽ ስለ ህጎች በደንብ clearly ትረዳለች። ነገር ግን ጥያቄ ማንሳቱ አይቀርም። "Mom፣ ይህን ግን ለምንድን ነው የማደርገው?" ብትል ያንቺ ሚና consequence ኡን ማሳየት ነው። እና ያ consequence እየሆነ እንደሆነ follow up ማድረግ እንድትሻሻል የፈለግሽውን ባህሪ ማለት ነው። እና የሆነ ነገር ካረግሽ፣ እንዲህ ካረግሽ እንዲህ ይሆናል፣ እንዲህ ካላረግሽ እንዲህ ይሆናል ብሎ ውጤቱን ማሳየት፣ ልጆች ውጤቱን አይተው ሊፈሩ ወደ ስርዓት ሊገቡ ስለሚችሉ ማለት ነው። ስለዚህ ልጅሽ ለምሳሌ ይህን ለምን አደርጋለሁ ስትል በቃ አትጨቅጭቅኝ፣ አድርጊ ተብለሻል አድርጊ ሳይሆን የኔ ልዕልት፣ ጥርስሽን እንድትቦርሺ የማዝሽ ሁሌ ካደረግሽ ቆንጅዬ ጠንካራና ጤናማ ጥርስ እንዲኖርሽ ስለምፈልግ ነው ብለሽ አብራሪላት። ውጤቱን አሳይ። ጥርሷን ጠዋትና ማታ መቦረሿ፣ ከምግብ በኋላ መቦረሿ ምን አይነት consequence እንዳለ፣ positive consequence እንዳለ፣ አለመቦረሿ ምን አይነት አሉታዊ consequence እንዳለ ያንን ማስረዳት። ወላጆች ልጅሽ በዚህ ጊዜ structured በሆነ አካባቢ፣ ትምህርት ቤት፣ ቤት መኖር እና ሕግ አክብሮ መቀጠል እንዳለባቸው ይገባቸዋል። ጓደኝነት ስለመመስረት እና በጥቂቱም independent የመሆን አዝማሚያ የምታስተውሉበት ጊዜ እድሜ ነው። የአንቺ ሚና ከኋላ ሆነሽ መንገድ መጠቆም፣ confidence ኣቸውን ማገዝ እና ከቤት ውጭ ላለው ዓለም፣ ትምህርት ቤት፣ ሰፈር፣ ከጓደኛ ጋር ለሚኖራቸው relationship መንገድ መጥረግ ነው ያንቺ ሚና። ሁሉን ለጥ ቀጥ ብለው ለአንቺ እንዲገዙ ማድረግ ሳይሆን መንገድ መጥረግ ወሳኙ የአንቺ ኃላፊነት ነው። በዚህ እድሜ ይህ ቪዲዮ ጠቅሞሽ ከሆነ አንዴ click እንድታደርጊ በአክብሮት እጠይቃለሁ። ጥያቄ ካለ comment ስር ጻፉልኝ። ቀጣይ ልጆቼ ከስልክ ጋር በተያያዘ በጣም እያስቸገሩኝ ነው፣ ጨጓራዬን እያቃጠሉኝ ነው የምትሉ ከሆነ comment አድርጉ። በቀጣይ ያንን በዛ ዙሪያ ይዤ እመለሳለሁ። ብሌ ወላጅን subscribe አድርጉ፣ notification ደወል ምልክቷንም on አድርጉ። ቻው።